የአዳን ድራማ ክፍል 55 56 ያለውን አብረን እናያለን ማለት ነው። የአዳን ድራማ ላይ እያንዳንዱ ነገሮች እንማርባቸዋለን። ሀዘን፣ ደስታ እንዲሁም ደግሞ ሀዘን ደስታ እንዳለ ሁሉ ደስታም ሀዘንም በአንድ ላይ የሚሄዱ ናቸው ማለት ነው። ስለዚህ የአዳን ሀዘንን በጥቁር በመልበስ መግለጽ አንችልም፣ ሀዘንን ጥቁር በመልበስ ማዘናችን ሊገለጽ አይችልም ብላ ብላለች ማለት ነው። ትክክል። ሀዘናችን በመልበስ ሳይሆን በልባችን ነው ሀዘናችንን ማድረግ ያለብን። የአዳን ሀዘኗን ረስታ ሳይሆን ሀዘኗን ለመቋቋም ወደ እምነት ቦታዎች በመሄድ ራሷን ማነጽና እንዲሁም ደግሞ ሀዘንን በጥቁር መግለጽ እንደሌለብን ነው የሚያሳየው ማለት ነው። ሊዲያ ክፋቷ እንደቀጠለ ነው። ሊዲያ በክፋቶች ውስጥ የተወጠረች ልጅ ናት። ሊዲያ ከእናቷ የወረሰችውን ክፋት እያካሄደችው ትገኛለች። ሊዲያ አባቷን በማጣቷና እንዲሁም እናቷን በማጣቷ በጣም አዝናለች። ግን ሀዘኗ በክፋት የተሞላ ነው። ሀዘኗ ሀዘን ሳይሆን ክፋቶችን የተዋጠ ነው። ሊዲያ አሁንም በዮአዳን ላይ እየፈረደችባት ነው። ዮአዳንን የእናቷ መጥፋትና የአባቷ መሞት እንዳለበት በልቧ እንትን ብላ አንቺን እበቀልሻለሁ ስትል እያስፈራራቻት ትገኛለች ማለት ነው። ዮአዳን ለሁሉም መቀበል ዝግጁ ነኝ፣ ስለዚህ አረፍ በይ፣ ራስሽን አረጋጊ፣ እኔም አረፍ ልበል በማለት ወደ ክላሷ ትገባለች። ሊዲያም የበፊት ትውስታዋን ከእናቷ ጋር ታስታውሳለች። እኔ ምንም ነገር ቢፈጠር ትችሽ አልሄድም ብላ ታጽናናት ነበረ እናቷ ማለት ነው። ነገር ግን በአሁኑ ሰዓት እናቷ ጥላት ትሄዳለች። ሊዲያ ተንኮል ለምን አበዛች? ሊዲያ ተንኮለኛ የሆነችው ለምንድን ነው? አንዳንዴ ከአስተዳደጋችንም አንጻር የተነሳ ነው ማለት ነው። አስተዳደግ በጣም ብዙ ነገሮችን ያንጸባርቃል። አስተዳደጋችን ስርዓትን ይዘን ከሆነ፣ ጥሩ ነገሮችን እያስተማሩ ከሆነ ያሳደጉን፣ ጥሩ ነገሮችን ይዘን እናድጋለን ማለት ነው። ስለዚህ በጣም ብዙ ጊዜ ሰዎች በክፋት የተዋጡ ይሆናሉ። ለምንድን ነው? ከአስተዳደግም የተነሳ ነው ማለት ነው። ስለዚህ የዋዳን ሂደትና የሊዲያ ሂደት ምን ይመስላል? ሊዲያ ወደ ጥሩ ነገር እስክትመለስስ የዋዳን የስራ ኃላፊነቷ ምንድን ነው? የዋዳን አሁን ሊዲያን የራሷ አድርጋ ልክ እንደ ታላቅ ሆና ለመንከባከብ ትፈልጋለች። ነገር ግን ሊዲያ በተንኮል ውስጥ ስለሆነች የዋዳንን ምክር ልትሰማ አትችልም፣ የዋዳንን ለማጥፋት እንጂ። እና ዳጊ የፍቅረኛውን ታሪክ ሲሰማና ፍቅረኛው ከሱ ጋር ከነበረች በኋላ ህይወቷ እንደተቀየረ ስታስረዳው በጣም ተገርሟል። የተገረመበት ምክንያት ምንድን ነው? የተገረመበት ምክንያት እንዴት እንደምትወደው ማለት ነው። የሳሚ እናት ሀያት ለሂሩት የማታደርገው ነገር የላትም። ምክንያቱም በክፉ ቀን የደረሰላችሁን ሰው ምንም አይነት ስቃዮችን ቢያበዛባችሁ ያ ክፉ ቀን የደረሰላችሁን ሰውዬ የክፉ ቀን ደራሻችሁ እንደሆነ አድርጋችሁ ነው የምታስቡት እንጂ ከዛ በኋላ የመጣባችሁን ችግር አታስቡም። ሀያትም እንደዛ ነው የምታስበው። ምክንያቱም በችግሯ ሰዓት ሰርታ ብር በተነጠቀች ሰዓት፣ መንገድ ላይ በወጣች ሰዓት ደርሳላታለች ማለት ነው ሂሩት። ስለዚህ አንዳንዴ በህይወታችን መልካም የምንሰራቸው ነገሮች አንድ ቀን በምንወድቅበት ሰዓት ሊጠቅሙን ይችላሉ ማለት ነው። ስለዚህ በህይወታችሁ መልካም ነገሮችን ልታበዙ ይገባል ማለት ነው። ከመጥፎ ነገሮች ርቃችሁ ወደ መልካም ነገሮች መሸጋገር ግድ ይላል ማለት ነው። ምክንያቱም በደህና ቀን የሰነቃችሁት ስንቅ በመጥፎ ቀን ስለሚጠቅማችሁ ማለት ነው። ስለዚህ የሀያት ሂደት አሁን ላይ ሂሩት ብትበቀላትም ብታሰቃያትም፣ ነገር ግን ሂሩት በፊት ያደረገችላትን ውለታ በማሰብ ለሂሩት መዳን ጎንበስ ቀና እያለች ትገኛለች ማለት ነው። Okay፣ ስለዚህ ማህሌት የጓደኞቿን ታሪክ በመስማት እንዲሁም ደግሞ ልትፈታ እንደሆነ ታስባለች ወይንም ለጓደኞቿ ትነግራቸዋለች ማለት ነው። የዳግም ፍቅረኛ ለምን እህቱን እንዲያይ ልትረዳው ቻለች? እንዴት ልትረዳው ቻለች? የሚለውን ስናስብ ለእሱ ያላትን ፍቅር ለመግለጽም በዛውም ልክ እሱ የተጨነቀበትን ነገር ለመጋራት ስለምትፈልግ ከእህቱ ጋር አገናኛት ማለት ነው። ስለዚህ እና ከእህቱ ጋር አገናኛት። መሀል ቤት ከእስር ቤት ልወጣ ነው። ከእስር ቤት ልወጣበት የቻለችውም አንድ መስፈርት ተሰጥቷን ነው። ማለት አሁን ላይ ከባድ ነገር ተወስኖባታል። አብሯት የሚኖር፣ አብሯት የነበረ፣ አብሯት የሚማር በጣም በመገረም እኔ ሳቅሽ ጎበዝና ታታሪ ተማሪ ነበርሽ፣ እንዴት በዚህ ውስጥ ልትሳተፊ ቻልሽ? በማለት ሀሳብ ሲያቀርብላት እኔ በዚህ ውስጥ ምንም ነገር የለውበትም፣ እንዴት ልታቅኝ ቻለህ? በማለት ጥያቄ ብታቀርብለትም እሱ ግን አንድ ከበድ ያለ ሀሳብ ይሰጣትና ከእስር ቤት እንደምትወጣ ይነግራታል። እሱ ምንድን ነው? ስትወጪ ያንን እጽ ያመላለሰውን ሰው እንድንይዝ ትረጅናለሽ፣ ወይንም በቤታችሁ ስትሰሪ በነበርሽበት ቤት ክትትል እንድናረግ ትረጅናለሽ በማለት ኃላፊነት ይጥልባታል ማለት ነው። ማሂ በጣም ሰው አክባሪና ታታሪ ልጅ ናት። ስለዚህ ጓደኞቿንም ታጽናናቸዋለች። ስትወጡ ከእኔ ጋር መገናኘት እንደምችሉና አብረን ሆነን ጥሩ ነገር መስራት እንደምንችል ብላ ታስረዳቸዋለች። ማሂ በጣም ጥሩና ትሁት ልጅነት ልጅ ስለሆነች ለሁሉም ሀሳቦችን ተስፋን ትሰጣቸዋለች። ተስፋ ለሰው ልጅ ከምንም በላይ ነው። ተስፋን ያጣ ሰው ተስፋ እንዲለመልም ማድረግ ከምንም በላይ ነው። ስለዚህ ይህ ድራማ በጣም ብዙ ነገሮችን እንማርበታለን ማለት ነው። ማህሌት ከስር ልትለቀቅ የቻለችበት አንዱ ምክንያት ነገሮችን አጣርታ መረጃ እንድትሰጥ ነው። ስለዚህ አንዳንዴ በህይወታችን ውስጥ ብዙ ገጠመኞች ሊኖሩ ይችላሉ። እነዛን ገጠመኞች ግን ከሰዎች ጋር ሆነን እንትን ስንላቸው ይቀሉናል ማለት ነው። የማህሌት መፈታት እንዲሁም ደግሞ የዳግም ጓደኛ ማህሌትን እንዲያይ ማድረጓ እዚህ ጋር ጥያቄ አለኝ። ጥያቄ point ብታደርጉበት ብታስተውሉበት ደስ ይላል። ከዛ ሲቀጥል ሳሚ ማህሌትን ለማስፈታት በጣም ጥረት ያደርጋል። እንዲሁም ደግሞ ጓደኛውን ይጠይቃታል እርዳታ እንድታደርግለትና ጠበቃ እንዲቆም ለማህሌት ይፈልጋል። ሳሚ በጣም ትሁት ልጅ ነው። በፊቱ ገጸ ባህሪ ባንወደውም አሁን ላይ ግን እንወደዋለን። ምክንያቱም አሁን ላይ ጥሩ ነገሮችን በመስራት የሚታወቅ ልጅ ነው። እሱ ግን የማሂ መፈታት አያውቅም። ማሂ ግን ወደ መፈታቱ እየጠጋች ነው ማለት ነው። ስለዚህ ማሂ ነፃ ናት ወይስ አይደለችም? ማሂ ገና ነፃነቷ አልተረጋገጠም። የሚረጋገጠው ወንጀለኛው ለፍርድ ሲገባ ነው ማለት ነው። ሊዲያ ተንኮሏ የተገለጸ ጊዜ ምን ሊደርስባት ይችላል? ስለዚህ የተገፉ ሰዎችስ መቼ ነው ደስተኛ የሚሆኑት? ለምሳሌ ማሂ የዋዳን ሂሩት ከእብደቷ ልትድን ትችላለች ወይ? የሂሩት እብደትስ ለምን ይመስላችኋል? ያበደችበት ምክንያት ለሰዎች ባሴርነው ስራ ራሳችን እንደምንወድቅ የሚያሳይ ነው ማለት ነው። እና ሳሚ እርዳታን በሚጠይቅበት ሰዓት ልጅቷ ችግር የለም በማለት መልሳለታለች። ስለዚህ ችግሮችን የሚጋራን ሰውም እንደሚያስፈልገን ሁሉ እኛም ለሰዎች ችግር ደራሽ መሆን አለብን ማለት ነው። እና በዚህ ድራማ ላይ በጣም ብዙ ነገሮችን መማር እንችላለን። የማሂ አብሮ የተማራትን ልጅ ማሂ እንድትፈታና ማሂ ጠንካራ ልጅ እንደሆነች ሲነግራት በደስታ ነበረ ማለት ነው። ውድ ተመልካቾቻችን ስለነበረን ቆይታ ከልብ እናመሰግናለን። ቤታችንን ደመቅ በማድረግ like፣ subscribe፣ comment በማድረግ ቤተሰብ ሁኑ ማለት ነው።
እናመሰግናለን።